በዋናነት የእኛ ብሔርተኝነት እንግዲህ አሁን ካሉት መልኮችም አንጻር የት ሊያደርሰን ይችላል የሚለውን በተጨባጭ ማየት አለብን። የት ነው እየወሰደን ያለው፣ ምን እያደረግን ነው የሚለው በጣም ትልቅ ጥያቄ ሆኖ የሚነሳ ነው። የምናያቸው በትምህርት ቤቶች ፈተና አልፈተንም ማለት አንድ ሕፃን ልጅ ቤት ሲያኮርፍ የምታያቸው ነገሮች በሙሉ በብሔርተኝነት ስም እየተገለጹ ነው ያሉት። ለብሔራዊ ክብር ለመዝሙር አልዘምርም ማለት፣ የከሌ ቦታ ላይ በዚህ ቋንቋ ላይ ካልተዘመረልኝ አልኖርም፣ የከሌ ዩኒቨርሲቲ ውስጥ ካልተመደብኩ አልማርም የሚል በጣም የከፋ የብሔርተኝነት አደጋ አለ። International ተቋሞች ጭምር በእኔ ቋንቋና ልሳን የሚናገሩ ሰዎችን እስካልቀጠራችሁ ድረስ በእኔ ሰፈርና በእኔ ቀዬ ዝር አትሉ የሚል አሁን ሳፋሪኮም ላይ የደረሰው አለ። በግልጽ የሰዎችን ስም አይቶ ብሔር መለየት የሚቻልበት አገር እስከመሆን ድረስ እና ያን እንደ ሂሳብ አስልቶ በኦሮሚያ ክልል መስራት ከፈለጋችሁ ኦሮሞዎችና ሙስሊሞችን ማካተታቸውን በግልጽ አሳውቁን እስከ ማለት የደረሰ ብሔርተኝነት ሲንቀሳቀስ አይተናል። ከዚህም ያለፈ ግን በጣም የሚያሳስበው አሁን institution ኦች በሌሉን ቁጥርና ማዕከላዊ መንግስቱም ደካማ በሆነ ቁጥር እነዚህ የብሔር ፍላጎቶች እና የብሔር ጥያቄዎች ወደ ጦርነት፣ ወደ ግጭት እያመሩ መሄዳቸው ያየነው ነው። ተስፋፍቷል። ከፍተኛ ግጭትና ጦርነት ነው ያለው። ከዚህ የዘለለ ወደ ሌላ የማደግ እድል አላቸው ወይ የሚለውን በእናንተ እንዴት ትረዱታላችሁ?
አሁን ያነሳው ከብሔርተኝነት ጋር ግንኙነት የለውም። ይህ ዝም ብሎ የቢሮክራሲው ችግር ነው የሚመስለኝ። አሁን ሳፋሪኮም ቢዝነስ ነው። በቃ ቢዝነስ ከሆነ ቢዝነስ ነው። እኔ ለሁሉም ነገር ፖለቲካ ለምን እንደሚሆን ለምን አይገባኝም። ቢዝነስ ነው፣ የሚያዋጣው ስራ ይሰራል። ቢዝነሱን ለቢዝነስ መተው እኮ ያለብህ እንዴ እንኳን international No፣ አሁን ይሄ ብሔርተኝነት አይደለም።
ብሔርተኝነት ግን እዚህ ድረስ ደርሷል።
ይሄ ብሔርተኝነት ሳይሆን ምን ልትለው ይሄን ካላደረጋችሁ እንደዚህ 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 የሚባለው ነገር ከብሔርተኝነት ጋር የተያያዘ ሳይሆን ከፖለቲካ ብልሽት ጋር የተገናኘ ነገር ነው። ብሔርተኝነት አሁን ይሄን የሚለው አካል ለእኔ ብሔር ለሚለው ነገር ይጠቅሟል ይጠቅሟል። ከሌላ ማህበረሰብ ያለው መስተጋብር ያበላሽበታል። አሁን እየተባለ ያለው ዘረኛ ሊባል ካልሆነ በስተቀር፣ ተረኝነት እያልክ ልታነሳ ካልሆነ በስተቀር ሌላው ለሚባለው አውድ ፖለቲካውን ያበላሻል እንጂ ይሄ ከምትለው ጋር ብሔርተኝነት ጋር አይገናኝም። ብሔርተኝነት ይሄ አይደለም። ቅድም ካነሳ ነው አንጻር ይሄ አንዱ የፖለቲካ ብልሽት፣ ይሄ ሆን ተብሎ የኢትዮጵያን image ም የሚያበላሽ፣ አሁን ለምትለው ማህበረሰብ የማይጠቅም፣ ፖለቲካውን የሚጎዳ እንጂ ከብሔርተኝነት ጋር ግንኙነት የለውም። ይሄ የተበላሸ አሰራር ነው። ህዝቡን ሆን ተብሎ የተበላሸ አሰራር ልትለው ካለው በስተቀር ከብሔርተኝነት ጋር የሚያገናኘው ነገር የለም። ቢዝነስ ነው። የባለ ቢዝነሱ እኔ ባለ ቢዝነስ አለኝ፣ የሚያዋጣኝ ይቀጥራል። የሚያዋጣኝ አካል፣ ቢዝነስን ሊያሳድግልኝ የሚችል፣ እንዳያከስረኝ የሚያደርግ የትኛውም አካል ልቀጥር። አሁን የምትለው ነገር ላይ አለ። እኛም ኤምባሲ ላይ ሄደን ስማችን እየታየ ኤምባሲ እንዳንቀጥር የተደረገበት ነገር እናውቃለን። እንግዲህ ከብሔርተኝነት ጋር ተያይዞ ሳይሆን ካለው ከተበላሸ የፖለቲካ system ጋር የሚነሳ ነው የሚመስለኝ። አሁን ያልከው ነገር ላይ እነዚህ የብሔርተኝነት ካልተስተካከሉ አደጋ ነው። አደጋ ነው ማለት አሁን እየፈራረሰች ያለችውን ሀገር ጨርሶ የሚያፈራርስ፣ የኢትዮጵያን ሕልውና የሚፈታተን ነው የሚሆነው። አሁን እነዚህ ለምን ጠነከሩ፣ የብሔርተኝነቱ ለምን ጠነከረ፣ ለምን እዚህ ደረጃ ላይ ደረሰ የሚለውን ማየቱ ጥሩ ይመስለኛል። አንደኛ የጋራ ማንነት ላይ አልተሰራም፣ ልዩነቱ ላይ ነው የተሰራው። ሁላችንም የጋራ ማንነት አለ። እኔ የውዘር የሚያገናኝ የሚያለያየን ማንነት እንዳለ ሁሉ የሚያገናኘን ማንነት አለ። በትምህርት ደረጃ ሊሆን ይችላል። የትምህርት ማህበረሰብ ይባላል አይደል? በተማርከው field ሊሆን ይችላል። በሃይማኖት ሊሆን ይችላል። እዚህ ሚዲያ ላይ እዚህ ሚዲያ ላይ የሚዲያ ማህበረሰብ በሚለው ሊሆን ይችላል። በሃይማኖት ሊሆን ይችላል። ብዙ የሚያገናኙን ማንነቶች አሉ። አንዱ ብሔር የምንለው የተነጠለ አንድ ማንነት ነው እንጂ የጋራ ማንነት አይደለም። አንድ የተነጠለ ነው። በነገራችን ላይ ንዑስ ብሔርተኝነት ስንል አንዳንድ ሰው ንዑስ ስትል ይሄ ንዑስ የሚለው ትንሽ የሚል ስለሆነ እንደ ስድብ የሚቆጥር፣ ንዑስ ብሔርተኝነት ስንል ከዚህ ኢትዮጵያ ከሚለው ማዕቀፍ ውጭ ያለው የትኛውም ብሔር ማለታችን ምንም ይሁን የትኛውም ኢትዮጵያዊ ከሚለው የጋራ ኢትዮጵያ የሚኖር የጋራ አውድ አለ አይደለ? የጋራ አውድ
nationalism።
ከዛ ውጭ ያለው ብዙም ይሁን ትንሽ አጠቃላይ እንደ ንዑስ ብሔርተኝነት ነው የሚታሰበው። ያ ማለታችን ነው። አጠቃላይ የብሔር ፖለቲካ የምንለው መውሰዳችን። ስለዚህ የጋራ ማንነት ላይ አልተሰራ። ብዙ የጋራ ማንነቶች አሉ። እሱን መስራት ይችል ነበር። በጋራ ማንነት ላይ የሚሰሩ ጠንካራ ፓርቲዎች፣ ጠንካራ system ም ጠንካራ ስርዓትም የለንም። ያ አልተሰራም። እንግዲህ ለምን አልተሰራም? ሌላ ችግር ነው። የፖለቲካው ብልሽት ነው፣ ቅድም እንዳልኩ። ሁለተኛ ጠንካራ የሆነ የጋራ ራዕይም የለንም። ምንድን ነው የጋራ ራዕያችን? ብዙ የጋራ ራዕይ እኮ ሊኖረን ይገባል።
አንተም እኔን ሁላችን የሚያስተሳስር የጋራ ራዕይ ሊኖር፣ ለምሳሌ ድህነት በማጥፋት ኢህአዴግ ያው ድህነት ድህነት እያለ ስለቆየ የኢህአዴግ መዝሙር ስለመሰለን ነው እንጂ ይህንን እኮ ለምሳሌ ማህበረሰቡን ዳር ድንበር ሲደፈር ሆ ብለህ ታስነሳዋለህ አይደለ? በቃ ልክ አፄ ምኒልክ እንዳደረጉት ሀገር ተወረረ፣ ሃይማኖቱ የሚያጠፋ መጣ፣ ተነስ፣ እንደ ሁሉም አንድ ላይ ተነሳ። ይሄ ድህነት ለማጥፋት ልትጠቀምበት ትችላለህ። ኦሮሞ ሆይ እንዴት አንተን የመሰለ ማህበረሰብ በድህነት ይኖራል? አማራ ሆይ እንዴት አንተን የመሰለ ማህበረሰብ 24 ሰዓት ሰርተህ የምትበላ ጠንካራ አርሶ አደር እንዴት በድህነት ትኖራለህ? ትግራዊንም እንደዛ፣ ሶማሌውም እንደዛ፣ ሁሉንም እንደዚህ ሆ ብሎ ለድህነት እንዲወጣ፣ ድህነት እንዲታገል፣ ኋላቀርነት እንዲታገል፣ በሰላም ላይ የራሱን አስተዋጽኦ እንዲያደርግ ማነሳት movement መፍጠር ትችላለህ። ያን የሚፈጥር ስርዓት ግን የለም። አንዱን አንዱን ለማጥፋት ፖለቲከኞች ለራሳቸው በወንበር በሚያመች መልኩ ቀረጹት እንጂ ለዚህ አልቀረጹትም። ብዙ ለጋራ ራዕይ የምንነሳበት ነገር አለ። ኢትዮጵያን በመገንባት ሂደት፣ ኢትዮጵያን በማሻሻል ሂደት፣ ኢትዮጵያን በማሳደግ ሂደት፣ ኢትዮጵያን ሰላም በመፍጠር ሂደት ማህበረሰቡን ታነሳ። ለምሳሌ አንድ ትንሽ ነገር ላንሳልህ። ለምሳሌ አንደኛ የህዳሴ ግድብን ማንሳት ትችላለህ። የህዳሴ ግድብ እንዴት እንዳነሳሳ ነው ህዝቡ በራሳችን ሀብት፣ በራሳችን resource፣ በራሳችን ልጆች የሚለው መፈክር እንዴት እንደሰራ ሌሎች ሌሎች ፖለቲካዎች እንዳሉ ትተህ ማለት ነው። እሱ ሁለተኛ የሰሜን ጦርነት በሰራነው ፕሮፓጋንዳ በሰራነው እንቅስቃሴ ልክ ለድህነቱ ሰርተን ቢሆን ኑሮ፣ ያንን ህዝብን በቀሰቀስንበት ለሌላ ተጠቅመንበት ብንሆን ኑሮ አሁን የት በደረስን ነበር? አሁን የአጠቃቀም ልዩነት እንደሆነ ለዛ ጦርነት ላይ invest ያደረግነው ሁሉ ሌላ ላይ አውለነው ቢሆን ኑሮ አሁን የት በደረስን ነበር? ኢኮኖሚ የት በደረሰ ነበር? ኢትዮጵያ የት በደረሰች ነበር? ጠቅላይ ሚኒስትሩ መጀመሪያ በመጡበት አካሄድ ቢሄዱ ኑሮ በቃ ይሄ ሁሉ ነገር አያስፈልግም፣ ይሄ የኋላ ቀርነት ፖለቲካ ነው፣ እኛ የሚሻለን ይሄን ነው የሚለው ይሄ የሰላም አማራጭ የአካታች ፖለቲካ እሱን ህብረተሰቡን በዛ ይዘነው ቢሄድ ኑሮ አሁን ፖለቲካው የት ይደርስ ነበር እያልክ ብትጠይቅ እኔ ሁሉ ጊዜ እንደ አያያዝህ ነው የሚለው ከዚህ አንጻር ነው። አንተ እንደምትይዘው አያያዝ ነው እንጂ ብሔርተኝነት በራሱ ገፊም አቃፊም አይደለም የሚሉ ምሁራን አሉ። ባለፈው ኢዮብ ዘርም እያወራሁት ነበር። እንደ አያያዝህ ነው። ልትገፋበት ከፈለግ ትገፋበታለህ፣ ልታቅፍበት ከፈለግ ታቅፍበታለህ። ለሌላ አሁን እንደምትል ጥሩ ነገር ከፈለክበት የሀገር ዳር ድንበር ታስጠብቅበታለህ፣ ድህነት ትቀርፍበታለህ፣ ህዝብን ትይዝበታለህ፣ የህዝብ እንቅስቃሴን ትይዝበታለህ። ይሄ ነው። በሶስተኛ ደረጃ የተሻለ የሀገር ግንባታ አልተከተልም። ምንድን ነው የተሻለ ሀገር? ምንድን ነው ሁሉም fail የሚያደርገው? ለምን ነው ኢትዮጵያውን እያፈራረሰ? ሁሉንም የተከተሉት ፖለቲከኞቻችን የተከተሉት መሪዎቻችን የተከተሉት የሀገር ግንባታ አይደለም ለምን ነው fail እያደረገ የሚሄደው የሚል እኮ መጠየቅ መቻል አለበት። የደርግም fail ካደረገ የኢህአዴግም fail ካደረገ አሁን የቅርብ ጊዜዎቹ ማለት ነው። አሁን fail እያደረገ ለምን ምን ባንከተል ብንቀር ነው ተብሎ እኮ ተጠንቶ እኮ መስተካከል እሱ መስተካከል አለበት። አንዱን አንዱን አጥፍቶ በመሄድ ውስጥ ሀገር ግንባታ ለማካሄድ የሚሄድ አሁን በተለይ እኔ አንድ ባለፈው ነገር ያለው አዲስ የሀገር ግንባታ መሰረት እየተጣለ ነው ብያለሁ። እኔ እንደዛ አሁንም እንደዛ ነው የማምነው። ግን አዋጭ ነው ወይ? በተለይ ግን አዋጭ አይደለም። እሱ ነው። ሌላ ምን አለ መሰለህ፣ ብዙ የቆዩ ቁስሎች አሉ። አሁን እነዛ የቆዩ ቁስሎች አልታከሙም። እንዲያውም ሌላ ቁስል ነው የፈጠሩት እኮ። ላሳይህ አንድ ምሳሌ። በደርግ ጊዜ ውስጥ ወይም ይሄ ኢህአዴግ እስከሚመጣ ጊዜ የነበረ ውስጥ ይሄ የአማራ ገዢ መደብ የሚባል አለ አይደለም? አሁን የአማራ ገዢ መደብ የምትለው እኮ የአማራ እናት ከፊት ለፊቷ ልጆቿ ሲረሸኑባት የነበረች እናት እኮ ናት። ሀሳቤ ገብቶ ከሆነ ማለት ነው። አሁን ይሄኛው ለምሳሌ በይቅርታ ይፈታ ብለህ ገዢ መደብ ነበርና ገዢዎቹ እንደዚህ አድርጓል። እነዚህ ልጆች ደግሞ የነ እከሌ ነው ስትላት እኮ የራሷ ልጆች እኮ ሲረሸኑባት የነበር በነ መላኩ ተፈራ ሲረሸኑባት የነበረች እናት እንደዚህ ብትላት ምንድን ነው የሚሆነው? መጀመሪያ ሌላ ቁስል አለ፣ ከዛ ሁለተኛ ቁስል እየጨመርክ ነው። ነበር አልነበረም ክርክር ውስጥ ለመግባት ይሄ የፖለቲካው ብልሽቱና ቁስሉ ነው እየነገርኩ ያለሁት። አሁን መጀመሪያ በዚህኛው ስርዓት ሌላ ቁስል አላት፣ ሁለተኛ ሌላ ቁስል ደግሞ አንተ ትጨምራለህ። አስቡ። በዛኛው ልጆቹን አሰልፎ ዲሞክራሲ ይመጣል እያለ ሲጠብቅ ዲሞክራሲ ሳይመጣ ሌላ ቅሬታ የነበረው አንተ ስትበላ ስትጠጣ የአንተ ስርዓት ነበረ፣ አንተ እንደዚህ አድርገኸኛል ስትለው መጀመሪያ የራሱ ጥያቄ አለው።
መልሰህ ደግሞ የአንተ ልጆች ናቸው እንደዚህ፣ አንተ ነው እንደዚህ ያደረግከኝ፣ ምንም አላደረክም ስትለው መጀመሪያ ሌላ ቁስል ነበር፣ ሌላ ቁስል ትጨምርበት። አሁን ደግሞ ሶስተኛ ቁስል እንደ ቁስልም አይጠየቅም፣ ልታየው አትችልም። እነዚህ ሁሉ እየተጨማመሩ አንድ ቁስል ላይ ሌላውን እየጨመረ፣ በቁስል ላይ እንጨት እየተሰደደበት፣ አንድም ቁስልም ሳንፈታ ሌላ ተጨማሪ ቁስል እየፈጠርን የምንሄድበት የሚሄድ ፖለቲካ ነው ያለው። የሚሄድ ፖለቲካ አንዱ ቁስል ላይ ሌላ በርበሬ እየተጨመረበት ሌላ ቁርሾ እየተፈጠረ ይሄዳል። ስለዚህ ይህን ምን አመጣ? አሁን ያለውን የመጨረሻ ብሔርተኞች ራሳቸው በራሳቸው መተማመን የለባቸው፣ አይተማመኑ፣ መተማመን የላቸው። ከማህበረሰቡ ጋር የመተማመን ስራ አልፈጠሩም። ራሳቸው በራሳቸውም አይተማመኑም። የሚከተሉት ፖለቲካ ደግሞ የተበላሸን የሁሉ ይዞ መጥቶ የት ሊደርስ እንደሚችል ሁሉ ጨምርበትና የት ሊደርስ እንደሚችል map ኡ መስራት ነው። አመሰግናለሁ።
እኔ missed chance ኦች ናቸው እዚህ ላይ የሚታዩኝ። ብዙውን ጊዜ ኢትዮጵያ ውስጥ በትክክለኛ መልኩ የስልጣን ሽግግር ኖሮ አያውቅም። ኢትዮጵያ ውስጥ የተፈጠሩት በተለይ በእነዚህ ሶስት መንግስታት ውስጥ የተፈጠሩት ርዕሰ ብሔራትም ይሁን የፖለቲካ ስልጣን ላይ ያሉ ሰዎች ትክክለኛ national identity ላይ መስራት የሚፈልጉ ሁሉ አይመስለኝም። Including አሁን ኢትዮጵያን እያስተዳደረ ካለው አካል ጋር ጭምር ኢትዮጵያውያን የልዩነት ፖለቲካ ሰለባ ናቸው ተብለህ 27 ዓመት 30 ዓመት ሙሉ ተነግሮ፣ ለዛውም በዛ አካል ውስጥ ትላልቅ ቦታ ላይ ደህንነት ሹምን ሁሉ ጨምረህ ስታስተዳድር ኖረህ or አብረህ ኖረህ ከዛ በኋላ የተፈጠረችውን የኢትዮጵያን ቁስል እኮ ማከም ከባድ አይደለም። አንድ መሆን የሚችሉ አፍሪካ ሀገሮች ቢኖሩ ኢትዮጵያውያን ናቸው። ሌሎች የ colony ቢላ ሲሰነጣጥቃቸው የነበሩ ናቸው። 27ቱን ዓመታት ውስጥ የመለያየት ፖለቲካ ተሰርቷል ከተባልክና አንተ የደረስክበት ዘመኑ እንደሚፈልገው እና ዘመኑ እንደሚመጥነው ለዓለም ምቹ በሆነ መልኩ national identity ን craft ማድረግ የማትችል ከሆነ ያ ቦታ ለአንተ ይገባሃል ወይ ነው የእኔ ጥያቄ። ለምን ኢትዮጵያውያን ህብር ልንቅጥ መሆን የ identity ዎቻቸው መመሳሰልና መዛመድ የጎላበት ነው። አሁን አሁን ነው ጠንካራ ብሔረተኝነት፣ ንዑስ ብሔረተኝነት፣ ወደ እኔ ሰፈር አትመጣም፣ አንተ የህብረ ብሔራዊ ፓርቲ አመራር ነህ፣ አንተ የአዲስ አበባ ሰው ነህ፣ ሌላ ሌላ ነገር የተጀመረው even በጣም በተከፋፈልንበት መከፋፈል ህግ በነበረበት ወቅት እንኳን እንደዚህ አይነት ተዛንፎዎች አልነበሩ። ሁሌ የመጨረሻው መጪ ስትሆን የትናንቱ advantage አንተ ጋር አለ። ትናንት ያልተሰራውን ነገር ዛሬ ላይ መስራት ሆኖ ወደ ፖለቲካ ቁማር ውስጥ ሲገባ ግን shared national identity ን ከመፍጠር ይልቅ game ኡን ለአንተ ስልጣን ብቻ እንዲመችህ ማመቻቸት ማድረግ ይኖርብሃል። ገባ? ኦሮሞን ለምን ትጠሏታላችሁ ትለኛለህ ወይ ራስ ደግሞ ኦሮሞ እንዲጠላ የሚያደርጉ ሌሎች ብዙ ነገሮች ሊከሰቱ ይችላሉ። እነዚህን አመቻችተህ እና ደግሞ shared identity ይሄ ልክ ከአንዱ ኩኩን ወደ ሌላው፣ ይሄ ከአንደኛው መደበቂያ ወደ ሌላኛው መደበቂያ በመግባት ሳይሆን አድፈጥፍጠህ የኢትዮጵያን መሰረታዊ ችግሮች በመሰረታዊነት ደረጃ እንኳን ቀርፈህ በስልጣንህ መስዋዕትነትም ላይ የሚገኝ የህዝብ ልጅነትን ዘውድ ለመድፋት ምቹ አይደሉም የኢትዮጵያ አመራሮች። ብዙውን ጊዜ shared አዎ የእናንተ መሪ ነኝ፣ አዎ እኔ እናንተ ላይ የምጨክን አይደላችሁም፣ አዎ በኢትዮጵያ ውስጥ ያሉ ማህበረሰቦች ማንነት፣ ባህል፣ ወግ፣ ስርዓት በሙሉ የኔ ነው፣ እኔ እናንተ ላይ ክፉ ልሆን አልችልም መዝመትንም ጨምሮ ብለህ የምትገነባው ማህበረሰብ ትልቅና ለታላቅ ዓላማ የቆመ ትልቅ ዓላማ ያለው ህዝብ ይሆናል። ያ ነው ለእኔ አንድነት የሚባለው ነገር። ይሄ የ imposition አይደለም። አንድነት ማለት በበጎ ፍቃድ ላይ፣ በመተሳሰብ ላይ፣ በአብሮ በመኖር ላይ ታላቅ ህልምን አቅዶ ከመነሳት ጋር የሚያያዝ ነው። ከጥልቅ እንቅልፍ ውስጥ ወደ ከፍተኛ መንቃት ውስጥ ሄደህ እኛ የኢትዮጵያውያን ተራርደን ላንኖር የፖለቲካ መከራዎቻችን ሁሉ አንድ ላይ አልፈን የኮራ አገር እንዲኖረን በሁሉም አቅጣጫዎች ስንንቀሳቀስ ሳንሳቀቅ፣ ሳንፈራ፣ ሳንዘረፍ፣ በሁለተኛ ደረጃ ላንታይ በየትኛውም ስርዓት ውስጥ ብለን ስንተማመን ነው። ያን ለማድረግ የሚያስችል የፖለቲካ ውሳኔ የሚወስንን ሰው ደግሞ አዎ ጀግናችን ነው ብለን ተቀብለን መሄድ እንችላለን። ከቴዎድሮስ ስርዓተ መንግስት ጀምሮ እስከዚህኛው ድረስ ብትመጣ ያልተሳኩ የብሔር ግንባታዎች አሉ ተብሎ ተነግሯል። ምልአቱን መሙላት የዚህ generation ስራ ነበር ብዬ ነው የማመሰግነው የማልፈው። ትልቁ power ደግሞ የነበረው በፖለቲካ leader ኦች እና በፖለቲካ ተቀባይነቶች ውስጥ ባላቸው ሰዎች ውስጥ ነው። አሁን የኢትዮጵያና ልክ ከ politics ኡ ጋር ስለሚያያዝ ይሄ ethnicity ና nationalism ኢትዮጵያን የሚያንጸባርቁ እንዲህ የሚሉ አካላት ተገለው ዝም ብሎ ሳሎን ፓርቲ ሆኖ የሳሎን ውስጥ ድመት ሆነው ቀርተዋል። ስለዚህ ኢትዮጵያን በትክክሉ አንጸባርቆ ይሄ shared identity፣ national identity፣ እኛ ኢትዮጵያውያን ገጻችን ብዙ ህብረታችን ግን አንድ አይነት ነው። በጣም ተዋደንና ተስማምተን እርስ በርስ ተደጋግፈን የህይወት challenge ኦችን በሙሉ አልፈን ለዓለም ያው ምስክር መሆን እንችላለን የሚለውን ነገር አልተሰራም፣ መሰራትም የሚፈለግ አይመስልም።
አመሰግናለሁ። I think በመጨረሻ የምትሉት ነገር?
አዎ፣ በመጨረሻ ምለው ብሔርተኝነት በራሱ ክፉ አይደለም፣ ግን ጤናማ ያልሆነ ብሔርተኝነት ነው ችግር እየሆነብን ያለው። ስለዚህ ብሔርተኝነቱ በራሱ ችግር አይደለም፣ ግን ጤናማ ብሔርተኝነት መኖር መቻል አለበት። ምን ማለት ነው ጤናማ ማለት? እኔ የኢትዮጵያ ውሃ ልክ ነኝ፣ ስለዚህ እኔ በፈጠርኳት ኢትዮጵያ ውስጥ በፈጠርኳት ልክ ቦታ ሊኖረኝ ይገባል ካልከኝ እንዴት ነው የሚሆነው? እኔ ብዙ ነኝና በብዛቴ ልክ በጣም ብዙ ስለሆንኩ በብዛቴ ልክ መጠቀም አለብኝ፣ አንተ ግን ትንሽ ነህና በዛ መጠን ተጠቀም የሚለው ብሔርተኝነት ምን አይነት ብሔርተኝነት ነው የሚሆነው? ኢትዮጵያ በምትባለው ሀገር ውስጥ የተለየው ጀግና ነኝ፣ ስለዚህ በጀግንነቴ ልክ የሆነ ነገር ይገባኛል የምትል ከሆነ ምን አይነት ብሔርተኝነት ነው? እነዚህ አይነት የሚሉ የብሔርተኝነት እሳቤ ብሔርተኝነቱ ሳይሆን አስተሳሰቡ አደጋ ነው። ስለዚህ ወደ ጤናማ አስተሳሰብ መምጣት አለበት። እንደዚህ ነኝና የተለየ ይገባኛል ካልክ ችግር ነው የሚፈጥረው። ምክንያቱም ሌላውን ደግሞ ሌላውን ይዞ ይመጣል። ሀሳብ አግኝተህ ከሆነ ስለዚህ እንደዚህ ነኝና ነህ okay፣ በቃ ጀግና ነኝ፣ ጀግና ነው፣ okay ይሁን፣ ችግር የለውም። ግን እኔ ጀግና ነኝና ሌላው ፈሪ ነው ነው ችግሩ፣ ብሔርተኝነቱ አደጋ የሚሆነው። እኔ ኢትዮጵያን ሰርቻለሁ፣ እኔ ኢትዮጵያ ስሰራ ግን ሌላው ጭቃ እያቦካ ነበር ነው ሌላ ችግር የሚሆነው። እኔ ኢትዮጵያን በምገነባበት ጊዜ ውስጥ ሌላው ጫካ ዝም ብሎ ፍራፍሬውን እየበላ ነበር ስትል ምንድን ነው የሚሆነው ነው? ይሄ ነው አደጋ የሚሆነው። በጣም ይሄ በህዝብ ቁጥር በምናምን በምናምን እንደዚህ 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 ነኝና ስለዚህ ብዙ ስለሆንኩኝ በኢትዮጵያ ፖለቲካ ውስጥ የምወስነው እኔ ብቻ ነኝ፣ ብዙ ነኝ። ስለዚህ ምን አይነት ፖለቲካ እንከተል ምን ይሁን የሚለው እሱ ችግር የለው። ግን ብሔርተኝነት ጋር መጥቶ የተለየ ይገባኛል ወይም የተለየ ሊደረግልኝ ይገባል ስትል ሌላውን ትገፋለህ። ሌላው ስትገፋ ምንድን ነው የሚሆነው? ልክ ይሄ እንደ ኒውተን እንትን ይሄ እሱ ነው የሚሆነው። ሌላውን በገፋህ ቁጥር ሌላ ፖለቲካዊ ችግር ትፈጥራለህ እንጂ አንተ ተጠቃሚ አትሆንም። ስለዚህ በስተመጨረሻ የምለው ነገር ብሔርተኝነት በራሱ ችግር አይደለም። የምንከተለው ጤናማ ብሔርተኝነት ካለ ግን በሀገር ግንባታ ሂደት ውስጥ የራሱ ጥሩ አስተዋጽኦ ይኖረዋልና ሁሉንም በተለይ የፖለቲካ ፓርቲዎች የምንላቸው ፖለቲካ ውስጥ ያሉት ያው ሀገሩ ከተረፈ ጤናማ የፖለቲካ የብሔርተኝነት ሂደት እንዲከተሉ ነው መስጠት የሚችለው ሀሳብ።
በማንነት መኩራት፣ በመለያዎችህ እውቅና ሰጠና ተከባብረት መኖር የዘመኑ law and order ስለሆነ ሳትወድም በግድ ታሳካዋለህ። ግድ ነው። ከዛው መልስ ያለው ስለት ስለሚሆን በበዛሃነትህ ኮርተህ የ minority ዎችን መብት ሁሉ ጨፈልቃለሁ የምትል ከሆነ አንተ በጣም ማና ያሎተኛ ነህ፣ ሌላ መንደር ላይ ጀግና የለም የማለት tendency ይሆናል። ይሄ በጣም ስህተትና ምንም የትም የማያደርስ ነው። በየትም በዓለም ስርዓት፣ በ regional politics፣ በ domestic politics፣ በሁሉም መልኩ የትም አያደርስም። ሌላው ገንቢ ሌላ አንዱ ደግሞ ይሄ corner የተደረገ ማንነቶችም ቢሆን የትም አይደርስም። አንድ ደግሞ ልጅ ምንድን ነው ስትል የሰማኋት እኛ ጀነራሎች አሉ ሌላው ምን ያመጣል ስትል ሰማሁ። በጣም ነው የተበሳጨሁበት። ይሄ ወራዳ አባባልም ነው ለኔ። ሲወለድ ጀነራል የሆነ እንዳይገጥምህ ከባዱ ችግር እሱ ነው። ይሄ በፖለቲካ ሹመት የሚገኘውን ሳይሆን ሲወለድ ደግሞ ጀግና ሆኖ፣ ብዙውን ጊዜ ጀግንነት ከ military school፣ የቪየትናምን የፖለቲካ ታሪክ ብታይ ከ military እና የኬኔዲ ነገር ያለው እና ብታይ ከ normal learning የተለየ የ military capability ያላቸው ሰዎች ይፈጠራሉ አንዳንዴ። እና መኩራቶች በሙሉ የሌላውም ድንበርና መብት እልፍ ሳትል መሆን አለበት። ከዛ ባለፈ ግን chauvinistic የሆነና የፋሽስታዊ ገጽታዎችን ማየት ለዘመኑ፣ ለአካባቢው፣ ለዓለምም አይመጥንምና ከዛ መልስ ያለው ስለትና መበላላት ነው የሚሆነው። እና እኔ ኢትዮጵያዊን የምመክረውና ኢትዮጵያ ውስጥ እንዲሆን የምመኘው national liberalism፣ ይሄ በተቻችሎና ተደጋግፎ ኢትዮጵያን ከፍ የማድረግ ሁኔታ ውስጥ እንድንገባ ነው። ቤክ።
እሺ፣ እናመሰግናለን። ተመልካቾቻችን እንግዲህ ዛሬ ውይይት ያደረግንበት የብሔርተኝነትን ጉዳይ ነው። በዚሁ ነው የምናጠናቀው ማለት ነው። በሌላም ጊዜ ደግሞ ከአንዳንድ ሁኔታዎች ጋር በተለይ ከምክክር ምናምን ከሚባለው ስራዎች ጋር የሚቀጥል ከሆነ በመንግስት በኩል ደግመን ለማየት እንገዳለን። ብሔርተኝነቱ ለምክክሩ ምን ያህል value ሊኖር ይችላል ወይም እንቅፋት ሊሆን ይችላል የሚለውን detail ማየት እንችል ነው የሚሆነው። የኢዮብ ዘውዴ፣ ገብረ እግዚአብሔር ተስፋ ማርያምና እኔ በቃሉ አላምረው ነበርነን። መልካም ጊዜ እመኛለሁ።